ይስጥልኝ። የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ በርናባስ ነኝ። ዛሬ የምናየው ሀሳብ የዮሐንስ ወንጌል ምዕራፍ 12 ቁጥር 37 ጀምሮ ያለውን ነው። በጌታ በኢየሱስ ስም አነባለሁ። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃን እመኑ አላቸው። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ። ከዚህም ጋር አለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔርም ክብር ይልቅ የሰውን ክብር ወደዋልና ይላል። እዚህ ክፍል ላይ የምናየው ሀሳብ ሐዋርያ ዮሐንስ የሚነግረን አንድ መልእክት አለ። እሱም ምንድነው? ክርስቶስ ብዙ ድንቅና ታምራትን ካደረገ በኋላ ካስተማረ በኋላ እንደተሰወረባቸው፣ ነገር ግን በዛ መሀል ውስጥ ብዙ አለማመን እንደነበረ፣ ሰዎች እንደማያምኑ እንደማይቀበሉ እንደነበረ፣ ነገር ግን ከዛ ውስጥ ጥቂቶቹ አለቆች፣ መምህራን፣ አስተማሪዎች በዚህ በክርስቶስ ወንጌል እንዳመኑ እና እንደተቀበሉ፣ ነገር ግን ለሰዎች ሂደው እንዳይናገሩ ኢየሱስ ክርስቶስ እውነተኛ አዳኝ መሆኑን ሄደው እንዳይመሰክሩ ከነበራቸው position የተነሳ በእነሱ በዛ ዘመን ከነበረው በምኩራብ ያስተምሩ ስለነበር ሕግ አዋቂዎችም ስለነበሩ በሰዎች ዘንድ የነበራቸውን ከበሬታ እንዳያጡ እንዳይነቀፉም በመፍራት ከእግዚአብሔር ክብር ይልቅ ለሰው ክብር ቦታ በመስጠት ወንጌልን አልመሰከሩም ይላል። ወይም በጌታ ማመን እንዳለባቸው ሌሎች አላስተማሩም ይላል። ኢየሱስ ያድናል ብሎ ለሰዎች አልተናገሩም ይላል። ይህን ነገር ሲናገር ክርስቶስ በጣም በዚህ ነገር እንዳዘነ ነው የምንማረው። ዛሬ ከእናንተ ጋር ልጠይቅ የፈለግኩት ሀሳብ ይህንን ነው። እኛስ ክርስቶስን ካመንበት ቀን ጀምሮ ይህን የመዳን ወንጌል ለሰዎች እያካፈልን ነው ወይስ አሁን ላይ እንዳነበብናቸው እንደነዚህ አለቆችና አስተማሪዎች የሰማነውን ወንጌል ስለ ሰዎች ክብር ስንል የእግዚአብሔርን ክብር ሸሽገን አስቀምጠነዋል? በጌታ ቤት ውስጥ እንደሚኖር ሰው አንድ ፍርሃት አለኝ። እሱም ምንድነው? በድሮ ዘመን በአባቶቻችን ዘመን የወንጌል ጠር የነበረው ምንድነው? በመንግስታት በተለያዩ የሃይማኖት መሪዎች የሚደረግ ተቃውሞ ነበር። External influence ነበረ ወንጌልን ወደፊት እንዳይራመድ ያደረገው ይመስለኛል። በእኛ ዘመን ግን እኛው ራሳችን ይመስለኛል በጣም too much comfortable ሆነን የእግዚአብሔርን ነገር ለመስራት በጣም በትጋትና በፍቅር የተንቀሳቀሰን አይመስለኝም። So ለዚህም ይመስለኛል ወንጌልም ለሰዎች የማዳረሱ ነገር በእኛ ውስጥ እየደከመ ያለው። ዛሬ መልእክቴ አንድ ነው። ወንጌልን አንደብቀው፣ እንናገረው፣ እንኑረው። የተቀበልነው ወንጌል የሚያሳፍር አይደለም፣ የክብር ወንጌል ነው። ብዙዎች homosexuality ን ለማስፋፋት በየ street ኡ ወጥተው ይናገራሉ። ብዙዎች ያልተገባን ነገር atheism ነው በውጭ በአደባባይ ይናገራሉ። እኛ ግን የክርስቶስን ወንጌል ሊያውም ሕይወት ያለበትን ወንጌል ይዘን ተቀምጠናልና ይሄ ነገር በእኛ ዘንድ ውስጥ ነገ ለፍርድ እንዳይሆንብን ክርስቶስ የሰጠንን ትእዛዝ ነውና ለዚህም ነው ክርስቶስ በእኔና በቃሌ የሚያፍር የሰው ልጅ በክብር በአባቱና በቅዱስ መላእክቱ ፊት ሲመለስ በሱም ያፍርበታል ይላልና በዛ ዘንድ በእኛም ዘንድ እፍረት እንዳይሆንብን ዛሬ በድፍረት የምናገረው ወንጌል ለእናንተ የምናስተላልፈው መልእክት ይህን ነው። ዛሬ በድፍረት ወንጌልን እንናገር። ነገር ግን እኔ እፈራለሁ፣ ሰዎችን መናገር አልችልም ምንል ሰዎች ደግሞ አንድ assignment ልስጣችሁ። እሱም ምንድነው? እንጸልይ። በጸሎት ውስጥ ብዙ ነገር አለ። ልክ ወጥቶ ከመመስከሩ በማይተናነስ መልኩ በጸሎት ውስጥ ኃይል አለና ወጥተን በጸሎት በመናገር በወንጌል እንድናገር፣ በጸሎት የምንተጋ ቤታችን በጸሎት እንድናግዝ፣ ለእግዚአብሔር መንግስት የምንተጋ ሰዎች እንድንሆን ዛሬ መልእክቴ ላስተላልፍ እወዳለሁ። ተባረኩ።